አርበኞች አባት እናቶቻችን በክብር ወደ መቀመጫቸው እንሸኛለን። በዚያም ሌሎች ሰዓታችን በማየት በተለያዩ ቦታዎች የቀረበ የአድዋ ድራማ አጠር ያለ ድራማ ፕሮግራማችን ፍጻሜ ይሆናል። በዚህ መሰረት የዕለቱን መርሃ ግብራችን ለመጀመር የጎንደር ባህል ማዕከል ዋና ስራ አስኪያጅ የሆኑት አቶ ወልደአረጋይ ደሌ ወደ መድረክ መጥተው የዕለቱን የክብር እንግዳ እንዲጋብዙልኝ በአክብሮት እጋብዛለሁ። ሞቅ ባለ ሞራል ሸኙልኝ።
ክቡር አቶ ብርሃኑ ጣሚያለው የአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ።
እስኪ አንድ ፈገግ እኔ ጋር እንደሱ እንዳልሽ።
ወደ መቀመጫችን ተነስተን ሁላችንም የጥንታዊት ኢትዮጵያ ጀግኖች አባት አርበኞችን በክብር እንቀበላለን። ያቆዩልንን ሀገር ነው እየተጠቀምንበት ያለ።
እግዚአብሔር ቸርነት እስካሁን ገዛው፣ ከእንግዲህም በኋላ እገዛለሁ። ሀገሬ ኢትዮጵያን የደፈረሽ ሀገሬ ሰው ሆይ ከእንግዲህ በጉልበት ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሀገርህ፣ ለሃይማኖት ስትል በጸሎትህ እርዳኝ። ወስልተህ የተገኘ ግን አልምርህም። እግዚእትነ ማርያምን አልምርህም። ዘመቻዬም በጥቅምት ነውና ጥቅምት እኩሌታ ድረስ ወረኢሉ ከትመላግኝ ከትመላግኝ ብለዋል።
በሸዋ ክፍለ ሀገር በአንኮበር ነበር የተወለዱት። ንጉስ ምኒልክ ከቤሮ ሜዳ ወይንም ደግሞ ከውጫሌ ተነስተው ሐምሌ 9 ቀን በ1881 ዓ.ም እንጦጦ ገቡ። በደረሱ በአራተኛው ወርም ጥቅምት 25 ቀን በ1882 ዓመተ ምህረት በጳጳሱ በአቡነ ማቴዎስ እጅ ተቀብተው ዳግማዊ ሚኒሊክ ንጉሰ ነገስት ዘኢትዮጵያ ተብለው በእንጦጦ ማርያም ቤተክርስቲያን ነገሱ። ዳግማዊ ሚኒሊክ የተባሉበትም ምክንያት የንግስተ ሳባና የንጉስ ሰለሞን ልጅ የሆኑት ቀዳማዊ ሚኒሊክ ቀድመው ስለነገሱ ነው። በሶስተኛውም ቀን ወይዘሮ ጣይቱ ብጡል በጳጳሱ አቡነ ማቴዎስ እጅ የሚገባቸውን ዘውድ ደፍተው እቴጌ ተባሉ። ከዚያን ቀን ጀምሮ ጣይቱ ብርሃን ዘኢትዮጵያ እየተባሉ መጠራት ጀመሩ።
እቴጌዋ እኔ ሴት ነኝ፣ ጦርነትን አልሻም። ነገር ግን እንደዚህ አይነቱን አስነዋሪ ውል ከምቀበል ጦርነትን እመርጣለሁ ብለው ነበር። በወቅቱም ይስሙ ንጉሥ የሚል ታሪካዊ ንግግር አድርገው እንደነበር ታሪክ ይናገራል። ይህንን ንግግራቸውን ተከትሎ የውጫሌ ውል የተፈረመበት ቦታ ስምዐ ንጉሥ ተብሎ በመጠራት እስከዚህ ዘመን ደርሷል።
በነገራችን ላይ አጼ ሚኒሊክ እንደዚህ ብልህ ንጉስ ለመሆናቸው አንዱ ምክንያቱ በታላቁ አጼ ቴዎድሮስ እጅ ማደጋቸውም ጭምር ነው። ለ10 ዓመታት በግዞት በተያዙበት ወቅት አጼ ቴዎድሮስ ወይንም ታላቁ አጼ ቴዎድሮስ የንጉስ ልጅ ንጉስ ነው፣ ነገ ላይ አድጎ ይገለብጠኛል ብሎ ከማሰብ ይልቅ ስለ ንግስና በደንብ እንዳስተማሩት ታሪክ ይናገራል። በእውነቱ ይህ ድንቅ ታሪካችን ነው፣ የሚያኮራም ነው።
አመልህን በጉያህ ስንቅህን በአህያህ ይዘህ ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወረኢሉ ላይ ከተህ እንዳገኝ ብለው በመዝመት የነጭን የበታችነት ያሳየ የጥቁር ሕዝቦች ድልን አስመዘገቡ። እቴጌ ጣይቱም ገና ጣሊያን መንግስት ጦርነት አውጇል ሲባሉ ባታውቀው ነው እንጂ የሀገሬ ሕዝብ እግሩን ለጠጠር ደረቱን ለጦር ሰጥቶ ለሀገሩ መሞት ክብሩ ነው በሚል በአድዋ ጦርነት ላይ የጥበበኞችን አስፈላጊነት ቀድሞ በመረዳታቸው 150 አዝማሪ በጦርነቱ እንዲሳተፍ አድርገዋል። ይህ አዝማሪም በሰላም ጊዜ የሀገሬውን ጦር እያዝናና፣ በጦርነት ወቅት እያጀገነ፣ ጀብዱ የሰሩትን እያሞገሰ፣ በሞት ጊዜ እያጽናና የጠላትን ጦር በቅኔ በአስሙር እያንቋሸሸ በመሄዱ ይህን የተረዳው የጠላት ጦር በሙሶሎኒ ቀጥተኛ ትዕዛዝ 40 አዝማሪዎች በግፍ እንዲረሸኑ ተደርጓል። በአድዋ አዝማሪዎች ታሪክ በጉልህ ከሚጠቀሱት መካከል የጣይቱ አዝማሪ የነበረችው አዝማሪ ጣዲቄ አንዷ የነበረች እና የተለየ ስራ ከሰሩት መካከል የምትጠቀስ ነበረች። በተለይ ደግሞ መጀመሪያ የንጉሥ ሚካኤል አዝማሪ የነበረው፣ በኋላም የአፄ ምኒልክ አዝማሪ የሆነው ማየት የተሳነው አዝማሪ ሐሰን አሚኑ ለጦርነቱ ድል መብቃት አይተኬ ሚና የነበረው ከመሆኑ ባሻገር ዛሬም ድረስ ስለ አድዋ የሚፎከሩና የሚነገሩ ግጥሞችን አበርክቶ አልፏል። ላብነትም ከጻፋቸው ግጥሞችና ፉከራዎች መካከል ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ፣ ወዳጁም ሳቀ ጠላቱም ከሳ፣ ተንቀሳቀሰ ዳኛው ተነሳ፣ አራቱም አጎር ለሱ እጅ ነሳ፣ ማን በነገረው ለጣሊያን ደርሶ፣ ሚካኤል መጣ ረመጥ ለብሶ፣ አድዋ ስላሴን ጠላት አረከሰው፣ ገበየው ቢሞቴ ግባና ቀድሰው፣ በሸዋ በሰሜን ብትወጣ ጣይቱ ለአንድ ብቻ አይደለም በቃች ለፍጥረቱ እያሉ በሚያምረው የአዝማሪ ጨዋታ ለአድዋ ድል የበኩላቸውን ጥበበኞች መስዋዕትነት ጭምር ከፍለው ለድል አብቅተውናል። ከድል በኋላም የጦርነቱን አስከፊ ገጽታ ባይረሴ ዜማ በሚያምር ቅላጼ የክቡር ዶክተር አርቲስት ጂጂ ሽባባው የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል በደምና ባጥንት ስትል ያዜመችው መቼም አንረሳውም። አውግስተስ ዋይል የተባለ ምሁር ከምኒልክ በቀር በሰው ልጅ ታሪክ ውስጥ በአውሮፓውያን ላይ የበዛ ፍርሃትና ጥርጣሬ ያሳደረ ጥቁር ሰው የለም ሲል ገልጿቸዋል። ለዚህም ነው ክቡር ዶክተር ቴዎድሮስ ካሳሁን ጥቁር ሰው በሚለው አልበሙ ስለ እምዬ ምኒልክና የአድዋ ድል በትልቁ ያሞገሳቸው።